ማለት ከቤተሰቦቹ ርቋል፣ ከጓደኞቹ፣ ከስራው ለኔ ብሎ ማለት ነው። እና እኔ ደግሞ ከማንም ጋር እንዲራራቅም ሆነ የሆነ ነገር መሀል ክፍተታቸው እንዲፈጠር በእኔ ምክንያት አልፈልግም። እና እሱ ከሚፈልገው ህይወት እያራኩት ይመስለኛል እኔ ማለት ነው።
እኔ ልኮራመት እኔ ከሰልምሰል ስቅሽ አታስቂኝ የደላሽ ይመስል።
ዛሬ እንግዲህ የእሱን እናቴን የሁለተኛ እናቴን አስተዋውቃችኋለሁ። ከዛ ሁለቱን ደግሞ እናስታርቃችኋለን። ያው እሷ ምንም እንትን አትልም ማለት እንደዚህ አልተከፋችበትም። እሱ እንዳሰበችው እኔ ባናገርኳት ልክ በትንሹም ቢሆን ብዙም እንደሱ አልተከፋችም። ግን እሱ አላይደል ምንም ደብቋት ስለማያውቅ ምናምን በጣም ተረብሿል።
ሰብስበሽም ቀለማት ሁሉ ልጆች ግን ስናዋርድ ውስጥ ረብሽ ስንቧጥጥ ስንሻማ ላይሆንልሽ ረስተን መዋደድማ ይቅር በይ።
ሰላም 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 ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ ብዬ ቪዲዮን ጀምሬላችኋለሁ የኔ ቤተሰቦች። እና እንዴት አያችሁ? ዛሬ አይ በቃ ለትልቅ ነገር ነው የመጣሁት። ያው ቡታጀራ ነው ያለ ነው፣ ለሰርግና የሆነ ነገር ለማስተካከል አቅጄ ነው የመጣሁት። እኔ ያው ነገራቶቹ እንዲህ እንዲህ ብዬ ባልነግራችሁ እንደው ዝም ብዬ ወደ ቪዲዮ በወስዳችሁ ደስ ይለኛል፣ ግን አይሆንልኝም። እስከዛ መያዝ አልችልም። እግዚአብሔርን በቃ ዛሬ እኔ እንጃ ለትልቅ ጊዜ ሳለም የነበረው በተለይ ይህን 3 ሳምንት በቃ በጣም ሲያስጨንቀኝ የነበረ ነገር ነው። ያው እኔና ፉ አዲስ አበባ የገባንበትን ምክንያት ታውቁታላችሁ። በእኔ ምክንያት ነው። በእኔ ምክንያት እሱ ብዙ ነገር ሆኗል። ማለት ከቤተሰቦቹ ርቋል፣ ከጓደኞቹ፣ ከስራው ለኔ ብሎ ማለት ነው። እና እኔ ደግሞ ከማንም ጋር እንዲራራቅም ሆነ የሆነ ነገር መሀል ክፍተታቸው እንዲፈጠር በእኔ ምክንያት አልፈልግም። እና እሱ ከሚፈልገው ህይወት እያራኩት ይመስለኛል እኔ ማለት ነው። ድንገት በሚፈጠር እኔ ፈልጌው ሳይሆን ድንገት በሚፈጠሩ ነገሮች እኔ ከአንዳንድ ነገሮች ከአላማው ከምኑ እያሰናከልኩት ይመስላል። ግን አሁን ይህንን ንግግር እሱ ቢሰማኝ የለውም። ግን ያው ከ surprise አንጻር መጀመሪያ ልተንትንላችሁ ብዬ ነው። ያው ድንገት እንሄድ ነው አዲስ አበባ እና ያው ብዙ ሰዎች በስልክ ምናምን እያስቸገሩን ስለሆነ እሱ መጀመሪያም ለማንም ሳይናገር ነው ከዚህ የሄደው። በቃ የኔን ችግር አየ፣ ለእሷ ነው ማስፈልጋት ብሎ በቃ ወሰነ፣ ሄደ። ከዛ ደግሞ ስልክ ምናምን ሲያጨናንቀን ዘጋንና እንዳጋጣሚ ቤተሰብም እናቱም ብዙ ሰዎች ሲደውሉለት ሊያገኙት አልቻሉም። በእኔም ስልክ ሲደውሉ ሊያገኙት አልቻሉም። ከዛ የሆነ ሰዓት መደወል አለብኝ ቢያንስ መንገር አለብኝ ብሎ በስልክ ሲደውል በቃሉ ስለሚያውቀው የእናቱን ስልክ ወደ እሷ ሲደውል እንዳጋጣሚ ዝግ ነበር ስልኳና በቃ በጣም እኔ እንዲህ ሚዲያ ላይ አላወጣነውም እንጂ በጣም ጨንቆት ፈርቶ ማለት እኔ እጦርሻለሁ የምላትን እናቴ እንደዚህ አሳዝኛት በቃ ቡታጀራ ጭራሽ አልመለስም ብሎኝ ነበረ። እኔ በሰርግ ሀሳብ ቢያውቂ አለሳልሽ ነው ይዤ የመጣሁት እና ያው እናቱን እንዴት እንደሚወዳት ከኔ በላይ እናንተ ታውቃላችሁ። የሆነ ጊዜ ባደረገ interview በትንሹ እና በጣም በቃ አሳዝኗታል፣ አሳዝነናታል። እሱ ብቻ ሳይሆን እኔ ነኝ እና ይሄ ሁሉ ነገር ደግሞ በእኔ ምክንያት ስለተፈጠረ እኔ እግዚአብሔርን በቃ በጣም ይቅርታ፣ ከልቤ ይቅርታ። ያው ይህንን ወደ ቡታጀራ ስመጣ ብዙ ነገራቶች እንደሚጠብቁኝ አውቃለሁ። ሁለታችንን እንደሚጠብቁን አውቃለሁ። ግን ያው እሱን ለመጋፈጥ ነው። ምክንያቱም እስከ መቼ አንድን ነገር ሸሽተን እንችለዋለን? ያው ይሄ ሰርግ ምክንያት ሆነልንና ወደ ቡታጀራ መጣን። ብዙ ነገሮችን ለማስተካከል ችያለሁ እና ያው እኔ ቤተሰብ ጋር ያለውን ነገር ከእናቴ ጋር በትንሹም ቢሆን አውርጃለሁ እና እናቴ ናፍቃኝ ነበር፣ አግኝቻታለሁ። እና የኔ እናት እንደዛ ሳልናገር የተሰማኝ ስሜት ፉስ ቢሆን እንዴት ነበር የሚደሰተው? እግዚአብሔርና በቃ ምን ይሰማዋል? አላናገራትም። በቃ ተደብቆ ይገባል። ተደብቆ እንደገባ ሳታቅ እንደወጣ ይቀራል እና ዛሬ እንግዲህ በጣም በቃ ትልቅ ቪዲዮ ነው። እንደ ዛሬ አይነት ቪዲዮ ሰርቼላችሁ አላቅም እና ትልቅ ደግሞ እንግዳ አለኝ። እንግዳ አልነግራችሁም፣ የሁሉ ነገር ከነገርኳችሁ ይበቃል። እና ፉ ደግሞ ዛሬ ነው አዲስ አበባ የምንመለሰው ነው ያለኝ። ግን በቃ እኔ ሻንጣ ይዤ የምጠብቀው መስሎታል። እንደሌላ ጊዜ ያ የፈረደበትን ሻንጣ ይዤ የምጠብቀው መስሎታል። ግን ትልቅ እንግዳ ነው ይዤ የምጠብቀው እና የኔ አባት በጣም የማፈቅር በጣም ነው የምወድ። ሺህ ዓመት ኑርልኝ። በእኔ ምክንያት እንድትከፋ እንጂ እንድትደሰት እንጂ እንድትከፋ አልፈልግም የኔ ፍቅር። እና ያው ብዙ ነገራቶች እኔ እግዚአብሔርን ይገርመኛል። እኔ እና እሱ ላይ ነገራቶች ይገናሉ፣ ይከርማሉ፣ ይቆያሉ። በቃ እኔ ብዙ መልክ ኖሯቸው ነው እኛ ጋር ነገራቶች የሚመጡት እና እግዚአብሔር ይመስገን ፈጣሪ በምህረቱ ሁሉን አስችሎን ያሳልፈናል። እና ያው ፈተና ከሰጠነ ላያስችል አይሰጥም አይደለም የሚባለው። እና ያው ፈጣሪ በብዙ ቢፈትነን በብዙ እንድናልፈው ብርታቱን ሰጥቶናል። ምን ያህል ጥንካሬ እንዳለን አሳይቶናል። እና ገና ከዚህ በኋላ ደግሞ እንግዲህ ስንት የምናሳያችሁ ነገር እንደሚኖር ተው አታሳፍር። እና ያው ከ family ው ጋር በተለይ ከእናቱ ጋር ያለውን ግንኙነት በቃ እንደዚህ የተሳሰረ እንዴት ልበላችሁ፣ በጣም ነው የሚወዳት፣ በጣም ነው የምትወደውና ይሄ ሆዱ እርብሽ ይልበታል ይመስለኛል። እኔ ስረዳው አይነግረኝም፣ by the way እኔ እንዳልረበሽ ብሎ እግዚአብሔርን አይነግረኝም። እኔ ስለማቅበት እንጂ ማለት በቃ ጉያ ስር ነው። እዚህ አንድ ላይ የፈለገ ቡታጅራ እያለን ራሱ ስንውል ይሄዳል። የሆነ ሰዓት ኧረ አይኗን አይቼ ልምጣ የሚል ልጅ ነውና እዛ አዲስ አበባ ላይ በቃ ይከፋዋል። እንደዚህ እንደዚህ ማሚ ብትሆን እኮ እንደዚህ እንደዚህ ታረግ ነበር ምናምን ሲለኝ በቃ እንደናፈቀችው እግዚአብሔርን እንዴት በቃ እንባ ነው የሚተናነቀኝና ያን ጊዜ እንግዲህ አልፌዋለሁ። ለሱም ሳላሳውቅ እንዳላወቅኩኝ ሆኜ የእሱንም ስሜት ላለመረበሽ በጣም እንደሚናፍቃት በጣም እንደምትናፍቀው አውቃለሁ። በቃ ግን ምንም ማድረግ በጊዜው ስላልቻልኩኝ ነው ምንም መፍጠር እስከዛሬ ያልቻልኩት፣ ግን ዛሬ ፈጥሬያለሁ እና የዛሬዋ ከባድ እንግዳ ማሚ ናት፣ የእሱ እናት የፉፉ እናት ማለት ነው። ያው ምንም ማድረግ አልችልም። በላኝ አፌን አወራው ምንም ማድረግ አልችልም። እንዲህ እስከ መቼ ደብቄ ልታዩት ነገር surprise ብዬ ሆዴን ቆረጠኝ እኮ እንዴት ላውራ፣ እሷ ናት እሷ ናት ይለኛል ውስጤ። እና ዛሬ እንግዲህ የእሱን እናቴን የሁለተኛ እናቴን አስተዋውቃቸዋለሁ። ከዛ ሁለቱን ደግሞ እናስታርቃቸዋለን። ያው እሷ ምንም እንትን አትልም ማለት እንደዚህ አልተከፋችበትም። እሱ እንዳሰበችው እኔ ባናገርኳት ልክ በትንሹም ቢሆን ብዙም እንደሱ አልተከፋችም። ግን እሱ አላይደል ምንም ደብቋት ስለማያውቅ ምናምን በጣም ተረብሿል። እኔም ያው አትጨነቅ ምናምን እለዋለሁ አዲስ አበባ ግን እሱ በቃ የሆነ ነገር ከብዶታልና ዛሬ እንግዲህ ትልቅ ሰው ሆኛለሁ፣ አድጌላችኋለሁ። እና family ዎች አሁን ትንሽ እሷን እንጠብቃታለን፣ ትመጣለች። ከዛ ልዑላችንን እንጠብቀዋለን። እሺ እንጠብቃት።
መውደድ ነይ ነይ ፍቅር ነይ ነይ መውደድ ነይ ነይ ፍቅር ነይ ነይ በፍቅር ጨክነሽ ትቀሪያለሽ ወይ በሞቴ ነይ ነይ መውደድ ነይ ነይ ፍቅር ነይ ነይ መውደድ ነይ ነይ ፍቅር ነይ ነይ በፍቅር ጨክነሽ ትቀሪያለሽ ወይ በሞቴ ነይ ነይ።
9 ወር ብቻ አይደለም እኔና አንቺ አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ ኦ ማማዬ የእናት ጓደኛዬ ማማዬ ሚስጥር ገመናዬ።
ምን አጠፋሽ? ምን አጠፋሽ?
ምንም ብዙ ነገር አጥፍቻለሁ። እሱ
አላጠፋሽም።
ወይኔ ጌታ ሆይ።
በረካው ክበር ያላህ ያክብር።
አይደለም አሁን ማሚ የጠራሁሽ ያው በስልክ ትንሽም ብነግርሽ እፉ በእኔ ምክንያት ከአንቺ ርቋል፣ ከጓደኞቹ ከቤተሰቦቹ ርቋል እና ይሄ ሁሉ ነገር ደግሞ የሆነው በእኔ ምክንያት ነው። ይቅር በይኝ የኔ እናት
ችግር የለም። ችግር የለም። ችግር የለም።
ችግር የለም።
እና
በረካውን እሱም ከዚህ የሄደው አዲስ አበባ የሄደው ለመለወጥ ሲል ነው።
አይ ልክ ሳይነግርሽ ሄዶ
ምንም ችግር የለም። እኔ እናንተ ብቻ ሰው
አንቺማ ችግር የለውም ችግር የለውም እንደምትይ አውቃለሁ። ግን እሱ በቃ እሱ በቃ ብዙ እንትን ብሏል።
ችግር የለውም፣ ምንም የለውም። አይሰማሽ።
እዛ ናፍቆሻል፣ ስልክ ስትደውይ ምናምን ስላላገኘሽው በእኔ ምክንያት ነው ስልኩን የሚዘጋው፣ ከብዙ ሰው የራቀው። በቃ እኔ በአንቺ ምክንያት ነው ሊለኝ በቃ ስለፈራኝ ስለሚወደኝ እንዳልከፋበት ነው እንጂ የሁሉ ነገር የሆነው በእኔ ምክንያት ነው ማሚዬ።
ምንም ችግር የለውም። እኔ አብሽር፣ እኔም ናፍቆኛል ልጄ።
አሁን እሱ ሲመጣ ይሄንን ነገር እንድትዩ ስለፈለኩ እኮ ነው። አሁን ቤት ተደብቆሽ ሲገባ ተደብቆሽ መቼም ትነቂበታለሽ እኮ።
አብሽር፣ ምንም ችግር የለም። አይደለም። ምንም ችግር የለውም።
ቡታጀራ ራሱ አልመጣም ብሎኝ ነበር ፈርቶሽ እና በጣም ይናፍቅሽ ነበር።
ኧረ ለምን? እኔም ናፍቆኛል ልጄ። ምን አጥፍቶብኛል? ምንም አላጠፋብኝም። ለስራ ነው የወጣው። ወንድ ልጅ እንደሚወጣ ወጥተዋል። እንግዲህ አላህ አቅልን ቅል ይስጠው፣ በረካ ይሁን፣ እውቀቱ ይስጠው።
አሜን።
አላህ ያሳድግልኝ፣ ርስቃቸው አላህ ያስፋው በአንድ ላይ።
አሜን። አሜን። የእኔ እናት አንቺማ እንደማትከፊ አውቃለሁ።
እንግዲህ ምን ይደረጋል?
የእናት ወድ እኮ ልጁን አይከፋም።
እኔ አልከፋም። አብሽር።
አይ ምንም ቂም አትይዥብንም። ግን ያው እኛ ማድረግ የሌለብንን ነገር አድርገናል። ያው እኔ ጋር የተፈጠሩት ነገሮች እኔ ለመደገፍ ሲል ነው ሁሉ ነገር የተፈጠረውና ማምዬ በጣም ይቅርታ።
ምንም ችግር የለውም። አብሽር አብሽር፣ ምንም ችግር የለውም። አብሽር። እናንተ ብቻ ሰው ሁኑልኝ። እናንተ ርስቃችሁ አላህ ይክፈትላችሁ፣ አላህ ያሳድጋችሁ፣ ክበሩ።
አሜን። አሜን።
እውቀቱ አላህ ይስጣችሁ፣ እውቀቱ ይሙላላችሁ።
አሜን። አሜን።
እንግዲህ ምን ይደረጋል?
አሁን እሺ ጠርቼዋለሁና አሁን ሲመጣ ሲያፍርሽ ተቆጪው እንደማስደንግጭ።
አልቆጣውም። እኔ ለልጅ አልቆጣም። እናንተ ብቻ ሰው ሁኑልኝ። አልቆጣም እኔ።
ኧረ አውቄ ነው። አሁን ሲመጣ በቃ አይ ይሄንን ነገር እንዲሰማ ስለፈለግኩ ነው።
ናፍቆኝ ነው።
አንቺ በቃ እንደዚህ እንደምትይ ከሆነ ላጽናናውን ብሞክር ምናምን፣ ግን እሱ ስለሚደብቀኝ እንዲገልጹን አይነግረኝም ትከፋለች ብሎ ለኔ እና አሁን እሱ ይመጣል።
ናፍቆኛል። ችግር
ከዛ አንቺ አሁን እኔ እንደነገርሽኝ ትነግሪኛለሽ።
ኧረ እኔ አይኑን ብቻ አየዋለሁ።
አዲስ አበባ የምንሄድ መስሎት ነው የሚመጣው። አዲስ አበባ የምንሄድ መስሎት ነው አሁን የሚመጣውና እኔ ሻንጣ ይዤ እየጠበቅኩ መስሎታል።
ልየው።
ግን እኔ ትልቅ እንግዳ ነው ይዤ የመጣሁት። ያው እንግዲህ ለማታውቋት ቤተሰብ የፉፉ እናት ብርቅዬዋ እናታችን ናት።
አብሽር፣ አብሽር።
ያው አይታቻት አታውቅም። እንግዲህ ውዷ እናታችን ናት። ይሄ ልጅ በጣም ማምዬ አሁን መቆጣት ያለብሽ እሱ ሲመጣ መምከርም ያለብሽ ሰዓት በጣም ያረፍዳል። በቃ ቀጠሮ ላይ በጣም ነው የሚያረፍደው። ያው ቤተሰብ የሚያውቃል። ቪዲዮ ሁሌ ይዤ ሲጠብቀው ያረፍዳል። ብዙ ቦታ ላይ ድግስ ላይ ምን ላይ እንደ ሙሽራ በቃ ሲኮ
አላህ አቅልን ቅል ይስጠው፣
አይ ትንሽ አስቸግሮኛል።
እውቀቱ ይስጠው።
አይ ቆይ እሱም እነግርሻለሁ በኋላ።
አቅል አላህ ይሙላ።
በጣም በቃ ከካሜራ ጀርባ ብዙ የምነግርሽ ነው። በደንብ የምታስጠነቅቂልኝ ነገር አለ። መጥቷል፣ አሁን መጥቷል።
እኔ ልኮራመት እኔ ከሰልምሰል ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ ነሽ ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ እሹሩሬ የሚልሽ አባትሽ
አብሽር አብሽር። ለምን አይመጣም? እናት
አፍሮሽ አፍሮሽ ፈርቶሽ።
አብሽር አብሽር።
ምንድን ነው በቃ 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 ምን በጣም አቀፍካት አልታወቀህም።
ችግር የለም። ችግር የለም።
ናሽ በቃ ና።
በረካ።
ምስት ያሳድድ ጀመር ድንጋይ ተንተርሶ ጥፋተኛ እናትሽ ወልዳሽ የሞተች።
አብሽር።
አሁን ና ና ና ታወራው ነውራ ና። በጣም በቃ ብዙ ነገር ነግራኛለች። በጣም እንደተናደደችብህ።
አልተናደድኩም።
አሁን
ኦ
እሺ ይኸው እድሉን ልስጥህ።
እኔ
የኔ እናት አፉ በይኝ በአላህ።
አፉ ብያለሁ፣ አፉ ብያለሁ። በቃ አሁን አፉ ብያለሁ። አብሽር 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 በቃ።
በቃ ማለት
አላህ ያክብርልን። ክበሩ፣ እደጉ፣ ርስቃችሁ አላህ ያስፋው።
አሚን።
እደጉልኝ። እኔ እናንተ ወንድ ልጅ እንደሚወጣ ነው የወጣው። መበርታት መጠንከር ነው እንግዲህ። አላህ ቅዋ ይጨምርላችሁ። በርቱልኝ፣ እደጉልኝ። አላህ ያሳድግልኝ።
አሚን አሚን አሚን። እንዴት አትናገሪም አንቺ? ወላሂ ምን ግራ እንደገባኝ ታውቂያለሽ? በቃ አሁን ስልሽ አዲስ አበባ እንሄዳለን በጣም እየጨነቀኝ ነበር። አዲስ አበባ እንሄዳለን ስለተባባለን በቃ እዚሁ እሸት ለስላሳ ጠጥተን ወደ አዲስ አበባ እንሄዳለን እዚሁ መኪና እንትን ስለምናገኝ የሚሄድ በጣም እየጨነቀኝ ነበር። ማሚን ሳላገኝ ልሄድ ነው ብዬ በጣም ነው የጨነቀኝ።
ቡታጀራ መተህ ማሚን ሳታገኝ እንዴት ትሄዳለህ?
በጣም ፈራሁኝ።
ያስችልሃል። አትፍራ፣ አትፍራ፣ አትፍራ።
በጣም ፈራሁኝ።
ምንም ያስፈራ ነገር የለም።
እሺ አፉ አልሽኝ ግን?
አዎ አፈውት የሌለ ብያለሁ።
ያቺ በዚህ ጭንቅላቷ ልትገለኝ ነው። እንዲህ ነው የምታደርገኝ። ማሚ ቪዲዮ እየሰራች ጠበቃሽን ጭራሽ
ካሜራ እንዲያስኛለች ፈርታ ነው እንደውም ካሜራውን ያልተቆጣች። ለነሱ ፊት አልቆጣውም።
በእነዚህ
እናሳ
ማሚ በቃ ዛሬ ልሄድ ነበር ከአንቺ ጋር ነኝ ዛሬ።
አትሄድም፣ አትሄድም ዛሬ።
ዛሬ ታድራለች።
እንዴት በአንድ ቀን ሳንገናኝ ሳንጨዋወት እንዲሁ ይኬዳል?
ስንት የተፈጠረውን ነገር ሳትናገር እዛ አዲስ አበባ ስንት ነገር አጋጥሞን ስንት ነገር እንዳለፈ በስንት ነገር እንደተፈተነ።
እኔ እናቴ ትተማመንብኛለች። ጀግና ልጅ እንዳላት ታምናለች አይደለ?
አዎ በጣም በጣም።
እና አዲስ አበባ ልንሄድ ነው ትለኛለች።
አላህ ቅዋ
በግድ ነው ቡታጀራ የመጣልኝ።
በግድ ነው። አዲስ አበባ ይሻለኛል።
በቃ ተው አልኩኝ።
እኔማ በቃ በሰፊው ቤት እህቶችሽን አናግሬ በቃ አፉ አስብሉኝ በጣም አስቀይሜያታለሁ ብዬ ልመጣ ነበር። እንዲህ ካቀለልሽልኝ የኔ እናት ወላሂ
አብሽር አብሽር። እናት አጨክንም በልጇ።
የኔ እናት ማለት ብዙ ጊዜ ስለ እሷ ነበር የምወረውና እዩዋት እዩዋት ለኔ ብላ ነው የጠቆረችው።
እኔ ልኮራመት እኔ ከሰልምሰል ስቅሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ ነሽ ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ።
ሰው በራሱ ኃይል የሚያደርግ ነገር የለም።
ልክ ነሽ ወላሂ። ሁሉም ይሳካል ካላህ ጋራ
ይሳካል። አላህ ያሳካል።
ያው እቺ ተንከሲስ ልጅ ግን አስቸግራኛለች። እኔ አስቸግረሽኛል።
እኔ የነገርኩሽ ነገር አለ። ካሜራው ሲቋረጥ ብዙ ማማክርሽ ነገር።
እሺ።
በካሜራ ፊት እኔ ምንም ነገር አልናገርም። በቃኝ፣ ተቃጠልኩ። ቤተሰብ ያውቃል ይሄ መቃጠል እና አሁን በሰፊው እንጫወት።
እኔ ግን ማሚ ምንድን ነው የምትፈልጊው? ምን ላድርግልሽ? በቃ አፉ እንድትይኝ የሆነ ነገር ማድረግ እፈልጋለሁ።
ቪላና መኪና ግዛለን።
ምን ላድርግልሽ? በቃ በደንብ እኔ እንትን አይደለም እኮ አንቺ እናቴ ነሽ። በቁሳቁስ አይደለም አፉ የምትይኝ፣ ግን እኔ እንደስ እንዲለኝ ዛሬ
አብሽር አብሽር፣ እኔ አፉ ብዬሃለሁ።
ትይኛለሽ አውቃለሁ እኮ የእኔ እናት።
አፉ ብዬሃለሁ። ምንም ችግር የለውም። እናንተ ብቻ ደጉልኝ።
እሺ እናድርግልሻለን።
እናንተ እኔም እወዳችኋለሁ።
የአንቺ ዱአ አለ፣ ዱአ አለ።
አላህ ያክብርልኝ።
አሚን አሚን።
ክበሩልኝ። አላህ ያሳድጋችሁ። ትንሽ ትልቅ ሳይል ቁጥር የሌለው ይስጣችሁ።
አሚን። አሚን።
አላህ ሞልቶታል።
አሚን። አሚን። ደግሞ ቤተሰቦቻችን ማለት በጣም የሚወዱሽ ቤተሰብ የፉፉ እናት ምናምን ይላሉና
እኔም እወዳቸዋለሁ።
ትወጃቸዋለሽ?
ብዙዎቹ መርቂልን በቃ።
ዱዓ አድርጊላቸው። አሚን።
አላህ ያክብራቸው። የሰው ፊት አይዩ።
አሚን።
እና ብዙዎቹ ደግሞ ከሀገር ውጭ አረብ ሀገር ያሉ ናቸው።
ከሰው ፊት አላህ ይጠብቃቸው።
ውጭ
እና
አላህ ሀገራቸውም ያግባቸው።
አሚን።
አላህ ይጠብቃቸው።
አሚን።
እንግዲህ አዎ፣ አላህ ይጠብቃቸው።
አሚን አሚን። ወላሂ
አሚን።
ዋናው እሱ ነው።
አሚን። ዋናው እሱ ነው።
አዎ።
ደግሞ እዛ ነን አዲስ አበባ እና እዚህ
መቼ መተሽ ነው የፍቅርን ቡና ምቀምሽ እንዳትል እዚህ አፈላላታለሁ።
አሁን ያንቺ ቡና ቡና ሆኖ ቡና ሆኖ ያንቺ
አንተ ማሚዬ ቡናዬ እንዴት ነው?
ነው፣ ቆንጆ ነው።
ይኸው ለሴፍቲሽ በቃ አእምሮሽ እንዳይጎዳ ብላ።
ቆንጆ ነው።
ማርያምን እኔ ስንቴ አፍልቼላታለሁ። ማሚ ይኸው ለእኔ እኔ አልከፋም በምሰጪው አስተያየት።
ስሚ ስሚ ነግራ ስሚ።
ቡናዬ እንዴት ነው? ማንም ብሎኝ አያውቅም። አትከራከር አሁን።
እኔ ወገቤን ይዤ ትላለህ።
አትንካት። ቆይ ማሚ ንገሪ፣ ስለ ቡናዬ ንገሪ።
ቆንጆ ነው፣ ቆንጆ ነው። በቃ የሁላችሁ ቆንጆ ነው።
የኔም
ቡና
አዎ፣ ያንተ ያፈላል፣ ጥሩ ያፈላል።
አፈላለሁ። ጥሩ አፍልቼላታለሁ በደንብ እ?
አረ በጣም በቃ ታዩ ማሚ ለሱ እያዳላሽ ነው። እና
አላዳላም፣ አላዳላም።
በጣም በቃ
ሁላችሁም እኩሌ ናችሁ ለኔ።
አንቺ ከእኔ እኩል አትሳፈጪ።
አው አሁን አትበጥብጥ፣
በቃ ማሚ ሲጨቁነኝ
ተይ ልበጥብጣት ነሽ።
አትበል።
ተይ እሷ ታዲያ ቡና አልተነካካውም።
እኔ ያው ለሚስት ባሏ ንጉሷ ነው ሲባል ዝም ነው የምለው። ማሚ ታዘቢ እንግዲህ ዝምታ ግን በቃ ትዕግስት ፍርሃት የሚመስላቸው ሰዎች ሲኖሩ ሰነዝራለሁ።
በቃ ዝም በል።
የኔ እናት አሁን እዛ ስልሽ እኔም አሁን ጠንከር ብዬ ልሰራ አስቤያለሁ አዲስ አበባ እና አዲስ አበባ
አልሰማሁም።
በርታ እንግዲህ መበርታት ነው መጠንከር ነው።
በአንዴ እየፈቀድሽልኝ ነው ወላሂ ወላሂ።
አዎ፣ ፈቀድኩልህ። አዎ ወላሂ ፈቀድኩልህ።
እና ወንድ ልጅ ስትል የቤት እመቤት ልትሆን ነው።
እኔ ታዲያ አይ የኔ እናት
አብሽር አብሽር፣ በርታ።
ሁሌ።
ወንድ ልጅ ወጣ ሲል ነው የሚጠነክረው።
የኔ እናት
እኔ አዎ እንድትጠነክሩ ነው የምፈልገው እኔ።
ልጠንክርልሽ? እ?
በቃ ባብላችሁ ተዋዳችሁ
በቃ ሰዓቱ እየሄደ
በፍቅር።
እኔ ግን ዛሬ በቃ ላስደስትሽ የምታዥኝን ነገር ሁሉ ላደርግልሽ ቃል ልግባ እስቲ በቤተሰብ ፊት ቡና አፍላም ከሆነ አጫጭስልኝ ፏፏ እጅሽ
ዞር በል።
የእሷን አልፈልግም፣ የራስሽን ያንቺን ነው የምፈልገው ዛሬ።
ይሰራል።
እንጀራ ጋግሮ ወጥ እንዲሰራ
በፈጣሪ።
ይሰማል እኮ ግን ዛሬ ንያሽ ምንድን ነው ዛሬ በቃ አንቺን የማስደሰት ንያ ላይ ነኝ።
በቃ እሺ፣ ኢንሻአላህ።
ኢንሻአላህ።
አላህ ይሙላ።
አይ ችግር የለም። አሁን ካሜራውን ቤተሰብን ቻው እንበልና እንማከርና ምን እንደምናደርግ።
አንቺ የለሽበትም፣ አንቺ የለሽበትም።
ማሚ እኔን ሳታማክሪ
አይደለም አማክርሻለሁ።
እሷ ልትኖርበት እሷ ልትኖር አልፈልግም።
ሴቶች እኔ ላንተ ክፉ ነኝ? እኔ ላንተ ክፉ ነኝ?
እምቢ እምቢ።
ተው።
አንቺ ስትኖሪ ተይ።
ክፉ አታርገኝ።
በቃ ዝም በል ዝም
እሷ ትኖር ማሚ።
አንዴ ዝም በል ዝም በል። ቤተሰብ እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር። የኛ ውድ ቤተሰቦች ዛሬ እንግዲህ ተሳክቶልኛል። እግዚአብሔር ክብርና ሞገሱን ሰጥቶኝ እንግዲህ የትልቅ ሰው ስራ ሰርቻለሁ። በቃ ዛሬ ጉራዬ አይቻልም እና ገና አሁን ፉን ደግሞ ማሰራውን ስራ በሌላ ቪዲዮ በድብቅ ቪዲዮ ይዤላችሁ እመጣለሁ እና ከፉ ጋር በአሪፍ ቪዲዮ እስክንመለስ ድረስ እንወዳችኋለን የኛ ውድ family ዎች። አሁን ወደ ፉፉ ቅጣት እሺ።
እናቴ ለግሰሽው ባብትሽ ለእኛ ልጆች ሳንንከባከብ ሳንንከባከብ እምዬ ሰብስበሽው ቀለማት ሁሉ ልጆች ግን ስናዋርድ ግን ስናዋርድ ውስጥ ረብሽ ስንቧጥጥ ስንሻማ ላይሆንልሽ ረስተን መዋደድማ ይቅር በይ ይቅር በይን እምዬ ከመፈለጉ ዘዴ ቆመን ስንፈትል ወይ እምዬ ኢትዮጵያ እናት አገር ያነባል ልብሽ እንዲህ ስንጣላ ስንባላ